አላ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ፣ ይህ በጣም ታላቅ ቀን ነው። ላለፉት 7 ዓመታቶች እንግዲህ ብዙ ጥረት ተደርጓል። አላህ ስብሓነሁ ወተዓላ በራሱ መንገድ በራሱ ጎዳና የተደረጉትን ጥረቶች እንግዲህ ውጤት እንዲያመጡ አድርጎ እዚህ ደረጃ ላይ ደርሰናል ማለት ነው። አሁን የተቀረው ጊዜ ደግሞ ባለፉት 7 ዓመታቶች ውስጥ ያለፍንባቸውን ጊዜያቶች ከግምት ውስጥ በማስገባት ለወደፊት ለምንጠብቀው ድል ወይም ደግሞ ነስር ራሳችንን heal የምናደርግበት ወይም የምንተካከምበትና አንድነታችንን የምናመጣበት ጊዜ በመሆኑ ኢንሻአላህ ከእንግዲህ በኋላ በአንድነት፣ በእርቅ፣ በሰላም ጉዳዮች ላይ አብረን በጋራ መስራት አለብን የሚል አመለካከት አለ። በሌላ መልኩ ሁሉም በየፊናው ያለፉትን 7 ዓመታቶች ከተመለከትን ሁሉም በየፊናው ጥረት አድርጓል። እኛ በአደባባይ ካሜራ ላይ ስለታየንና ፊት ለፊት ብቻ ስለተቀመጥን ሳይሆን ከበስተኋላ በመሆን ብዙ መስዋዕትነት የከፈሉ ወንድሞቻችን፣ እህቶቻችን ስማቸው የማይታወቃሉ ማለት ነው። ምናልባት እኛ 365 ቀን አደባባይ ላይ ስላለን የእኛ ስራ የጎላ መስሎ ቢታየንም ምናልባት የማናውቀው ሰው፣ ገጠር ውስጥ ያለ ሰው፣ መብራት የሌለበት ቦታ በኩራዝ የሚኖር ሰው እጁን ወደ አላህ ዘርግቶ ያደረገው ዱዓ ሊበልጥ የሚችልበት ሁናቴ ያለ ማለት ነው። ስለዚህ ሁሉም ያደረገው አስተዋጽኦ የላቀ በመሆኑ ይሄ ውጤት የጋራ በመሆኑ ኢንሻአላህ ይህንን የጋራ ውጤት እንዴት አድርገን በአንድነት አጠናክረነው ወሳኝ የሆነ ነስር እንዲመጣ መስራት አለብን በሚለው ጉዳይ ላይ ኢንሻአላህ በጋራ አብረን እንሰራለን። ኡስታዝ አቡበክር አህመድ እንኳን በሰላም ወደኛ መጣ። በጣም እንወድሃለን፣ ሁላችንም እንወዳችኋለን። ኢንሻአላህ ቢኢዝኒላሂ ተዓላ አብረን ደግሞ በጋራ በመሆን ኢንሻአላህ የምንፈልገውን፣ የምንወደውን፣ የምንጠብቀውን ነስር እናመጣለን ኢንሻአላህ። ከእንግዲህ በኋላ ጊዜው የአንድነት ነው፣ የህብረት ነው፣ የመተባበር ነው። የምንሰራውም በአንድነት፣ በመተባበር፣ በጋራ ጉዳይ ላይ ነው። ላደረጋችሁት ነገር ደግሞ ጀዛኩሙላሁ ኸይረን ለማለት ነው እወዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።